ሰላም ጤና ይስጥልኝ፣ እንደምን ዋላችሁ? ታድያ ከታዱ ግሬት ቲዩብ። በዛሬ ቪዲዮ ላይ እንግዲህ ለየት ያለ ርዕሰ ጉዳይ ነው የማነሳው። ቪዲዮን ከወደዳችሁት like፣ share እና subscribe ማድረጋችሁን አትርሱ። ምንድነው የዛሬ ርዕሰ ጉዳይ? እንግዲህ በሀገር ደረጃ በተፈጠረው የአደረጃጀት ለውጥ ምክንያት ብዙ የፌዴራል ተቋማት በሰራተኞቻቸው ላይ አደረጃጀት ለውጥ እያከናወኑ ይገኛሉ። ይህም የአደረጃጀት ደግሞ ወደ ክልሎች ይወርዳል ተብሎ ይታሰባል እና የፌዴራል ተቋማት የተወሰኑት ሰርተው ጨርሰዋል። የተወሰኑት በመስራት ላይ ናቸው። Still ያልሰሩም ተቋማት ሊኖሩ ይችላሉ። በዚህ ድልድል ወቅት ግን የታየኝና በጣም ትልቅ ክፍተት ነው ያልኩት ሲቪል ሰርቪስም ምናልባት ጉዳዩን አይቶት ሊሆን ይችላል ወይም አላየው ሊሆን ይችላል። በዚህ ጥልቀት አልተረዳውም ብዬ እወስዳለሁኝ እና ይህን ጉዳይ እስኪ ላንሳውና ከደብዳቤዎች ከሌሎች ነገሮች ውጭ ደግሞ በዚህ መልኩ ደግሞ እዛ አካባቢ ያሉ ሰዎች ጉዳዩን ቢረዱት በቂ ምላሽ ሊሰጡ ይችላሉ ከማለት ይህን ጥያቄ አነሳለሁኝ ማለት ነው። እንግዲህ የሰራተኞች ድልድል አፈጻጸም መመሪያ 859/2014 መሰረት አንድ ሰው ለመወዳደር ከተቀመጡት criteria ዎች ውስጥ አንዱ የትምህርት ዝግጅት ነው። ቦታው ለምሳሌ ዲግሪ የሚጠይቅ ቦታ ከሆነ በዛ ያ ዲግሪ ደግሞ በምን ምን የትምህርት አይነቶች የተገኘ ዲግሪ መሆን አለበት ብሎ ቁጭ አድርጎታል ሁሉንም። ከተቀመጡት ትምህርት ዝግጅቶች ውስጥ ግን በጉልህ ስታይ በመመሪያው ላይ የተቀመጠውና ክፍተት ያለበት accounting የተባለ የትምህርት ዝግጅት ነው። እንግዲህ ይሄ accounting የተባለ የትምህርት ዝግጅት እንደሚታወቀው ብዙ የ accounting ምሩቃን በ financial sector ውስጥ እና በሌሎች ቦታዎች ናቸው፣ በተሻለ ቦታዎች ናቸው ያሉት። ነገር ግን ከእነሱ ባልተናነሰ ደግሞ በብዙ ቦታ ላይ ሲቪል ሰርቪስ ውስጥ accounting ተመራቂዎች አሉ፣ የ accounting ተማሪዎች አሉ። አሁን ህብረተሰባቸውን በማገልገል ላይ ያሉ አሉ። ከመጀመሪያ ዲግሪያቸው በተለየ ደግሞ ራሳቸውን update ለማድረግ ከቤተሰቦቻቸው ከኪሳቸው በመቀነስ ባለው ኑሮ ጫና ተቋቁመው ራሳቸውን update ያደረጉ ብዙ ሰዎች አሉ። ነገር ግን ይሄ የድልድል መመሪያ ግን አካውንቲንግን በጣም በተለየ መልኩ ተጽዕኖ አድርጎበት አይቻለሁኝ እና እሱን ጉዳይ ለማንሳት ነው የፈለኩት። ምንድነው ሶስት ምሳሌዎችን ነው የማነሳው፣ ሶስት case ኦችን ማለት ነው። እነዚህም case ኦች እንግዲህ ምናልባት ሲቪል ሰርቪስ በኮሚቴ አስጠንቶት ሊሆን ይችላል። በኮሚቴ ቢያስጠናውም ደግሞ የ accounting እንዳልኳቸው የ accounting ምሩቃን ብዙ ጊዜ እዛ ቦታ ስለማይገኙ ያን ያህል participation ላይኖርም understanding ኡም ላይኖር ይችላል ብዬ አስባለሁኝ እና ክፍተት አለ። ይህን ክፍተት ደግሞ still በ civil servant ኡ ያሉ የ accounting and finance እና የ accounting ተማሪዎችን የሚጎዳ ስለሆነ ለየት ያለ አታይ እንዲኖር፣ ማስተካከያ እንዲደረግበት እና ያልሰሩ ተቋማት ማስተካከያውን ተጠቃሚ ሆነው የአንድ ሰውም ህይወት እንዲስተካከልልኝ እኔ ደስ ይለኛል። ይህን ቪዲዮ ያዘጋጀሁበት ዋናው ዓላማ ይሄ ነው። ስለዚህ በመጀመሪያ ደረጃ አተያዩ ትክክል አለመሆኑን ነው የማሳየው። ሁለተኛ ነገር ደግሞ አሁን ላይ ባለው በዚህ ይሄን እንደ ግብአት ወስዶ፣ ይሄንን መረጃ እንደ ግብአት አድርጎ ወስዶ ደግሞ ሲቪል ሰርቪስ ኮሚሽን ማስተካከያ እንዲሰራ ለማድረግ ነው የምፈልገው። ስለዚህ የመጀመሪያው comment ኤ ምንድን ነው? በአንድ የስራ ክፍል ውስጥ የሚገኙ ከስራ አስፈጻሚ እስከ ቡድን መሪ እና ባለሙያ እስከ ሰራተኛ ድረስ ሊኖር ይችላል። ስለዚህ በነዛ ክፍሎች ውስጥ የሚወዳደር ሰው፣ ለዛ ክፍል የሚሆን የሚወዳደር ሰው የትምህርት ዝግጅቱ ተመሳሳይ ነው መሆን ያለበት። ነገር ግን ለምሳሌ በዩኒቨርሲቲዎች የሚገኝ የንብረት አስተዳደር በተመለከተ የንብረት አስተዳደር ስራ አስፈጻሚው፣ የዛ ክፍል መሪው ማለት ነው። እሱ መደብ የሚወዳደሩ ሰዎች accounting እና accounting and finance ያላቸው ሰዎችን እንዲወዳደሩ ይጋብዛል።
እንደ criteria accounting እና accounting and finance ያለው ሰው ለመወዳደር ብቁ ነው ወይም ለዛ ቦታ apply ማድረግ ይችላል ብሎ ያዝና ለቡድን መሪና ባለሙያዎቹ ግን accounting and finance የለም። ለምንድን ነው ይሄ ሊሆን ቻለው? ምክንያቱም እንግዲህ ንብረት ጋር accounting inventory ን እና FIFO LIFO ን እና ሌሎችን ነገሮች ትተን logically ግን አንድ ክፍል ነው። ክፍሉ ስራ አስፈጻሚውን accounting ን ሲጋብዝ ባለሙያዎቹ reject የተደረገበት ምክንያት ምንድን ነው? Reason ሊኖረው ይችላል ይሆናል። እኔ ግን አላሳመነኝም። Reason ኑን እስኪ civil service justify ቢያደርግልንና ብናውቀው የሚል ሀሳብ አለኝ። ሁለተኛው ጉዳይ እንግዲህ accounting የሚባል pure accounting ቀደም ሲል በነበሩ አመታት ከቴክኒክና ሙያ ጀምሮ ዲፕሎማም ቢሆን ዲግሪም ላይም ቢሆን pure accounting license ይሰጥ ነበረ። Accounting ተብሎ የትምህርት ዝግጅት ይሰጥ ነበር። ትክክል ነው። አሁን ላይ ግን ከቅርብ አመታት ወዲህ ግን ዩኒቨርሲቲዎችም የግል ተቋማትም ይሁን የትኞቹም አካላት በ pure accounting license አይሰጡም፣ ወይም የትምህርት ማስረጃ pure accounting የለም። Accounting and finance፣ accounting and budget፣ accounting and banking and insurance and so on ነው የሚሰጡት። ይህ በሌለበት በተወሰኑ የስራ ክፍሎች፣ ለምሳሌ በግዥ የስራ ክፍል፣ card clerk የስራ መደብ ላይ፣ የሽያጭ ሰራተኛ የስራ መደብ ላይ accounting ብቻ ነው መወዳደር፣ accounting ያለው ሰው ብቻ ነው፣ accounting license ኡ ወይም የትምህርት ማስረጃው accounting ብቻ የሚል ሰው ብቻ ነው መወዳደር የሚችል ይላል። ለምንድን ነው? አሁን ላይ current ላይ ያለው እኮ pure accounting ተብሎ license የለም። Pure accounting ተብሎ license የሚሰጠው ቀደም ባሉት ዓመታት ነው እንጂ አሁን ዩኒቨርሲቲዎችም የትኛውም ቦታ ላይም ቢሆን harmonize ከተደረገ በኋላ የትምህርት ስርዓቱ እንደዚህ የሚባል ትምህርት ዝግጅት የለም። ስለዚህ እነዚህ ሰዎች ለየት ይወዳደሩ? Accounting and finance ያለው ሰው ግዥ ላይ ለምንድን ነው የማይወዳደር? Pure accounting ብቻ ያለ ሰው ነው እንጂ መወዳደር የምትችለው። Accounting and finance ያለ ሰው ደግሞ እዛ ቦታ የምትወዳደር ማለት ምን ማለት ነው? በሀገር ደረጃ በሌለ የትምህርት curriculum። ስለዚህ ምን ማለት ነው ይሄ? ምን ያህል accounting ሰፍቶ እንደመጣ ለምሳሌ ለማሳየት ያህል በዚሁ መመሪያ፣ በዚሁ ማወዳደሪያ መስፈርት ለፋይናንስ እና ለኦዲት የተቀመጡ accounting ዘርፎችን ማየት ይቻላል። ምን ያህል accounting የሚባለው የትምህርት ዝግጅት ምን ያህል እንደሰፋ ማለት ነው። ስለዚህ እነዚህ የትምህርት ዝግጅቶች ለምንድን ነው እነዛኞቹ ቦታ ላይ፣ ግዢ ላይ ለምንድን ነው እነዛ ቦታ እንዳይቀመጡ የተደረገበት ምክንያት? ለምንድን ነው accounting pure accounting ያለው ሰው ብቻ ነው እዛ ቦታ መወዳደር የሚቻል ተብሎ requirement ሆኖ የተቀመጠው ለምንድን ነው የሚለውን ነገር ማንሳት እፈልጋለሁኝ። እንግዲህ የሚመለከተው አካል ምላሽ ይሰጠኛል ብዬ ተስፋ አደርጋለሁ። ሶስተኛው ነገር እንግዲህ የድልድል መመሪያ 859/2014 ሰው ባወቀ ቁጥር፣ በተማረ ቁጥር value add እንደሚያደርግ ስለሚታመን የነጥብ ልዩነት አስቀምጧል። ለምሳሌ first degree ያለው ተወዳዳሪና second degree ያለው ተወዳዳሪ requirement ኡን እስካሟሉ ድረስ second degree ያለው ወይም ሁለተኛ ዲግሪ ያለው ሰው ተጨማሪ point ያገኛል። ለስራ አስፈጻሚና ለቡድን መሪ ተወዳዳሪዎች ወይም አመራር position ለምንላቸው 3 ነጥብ ሲያገኝ ለባለሙያዎች ደግሞ 4 ነጥብ ያሰጣል። ምክንያቱም update ሆኖ ራሱን አሻሽሎ ትምህርቱን አሻሽሎ ስለተገኘ value ይሰጠዋል፣ ይሰጣታል ወይም ይሰጠዋል ማለት ነው። ነገር ግን በዚህ መመሪያ መሰረት ለምሳሌ accounting የትምህርት ዝግጅት ኑሮት first degree accounting ስለሆነ ወደ ውድድሩ ገባ እንበል አንድ ሰው። ከዛ በኋላ ሁለተኛ ዲግሪም accounting ነው ማለት ያለበት እንጂ accounting and finance፣ accounting and auditing፣ accounting and budget ካለ specialization ቢሆንም pure accounting ተብሎ ካልሆነ የተቀመጠው point አታገኝም ተብሎ ከ first degree ጋር እኩል ነው ውድድሩ የሚካሄደው። ይህ ማለት ምን ማለት ነው? በየትኛው ዩኒቨርሲቲ ነው specialization ሆኖ accounting pure accounting የሚሰጠው? ምናልባት ሲቪል ሰርቪስ የሚያውቀው ነገር ካለ እዚህ ላይም እንዲጠቁመኝ ስለምፈልግ ነው። Specialization ነው። ትምህርት ዝግጅቱን አሻሻለ። ሲያሻሽል ደግሞ ዩኒቨርሲቲዎች የሚሰጡት የራሳቸው ስያሜ አላቸው። እሱን ስያሜ ተከትሎ ከዩኒቨርሲቲዎች ጋር contact አድርጎ ስያሜው ምንድን ነው መባል ያለበት የሚለውን ነው እንደ rule፣ እንደ መመሪያ መተግበር የነበረበት እንጂ ራሱ accounting ብሎ አስቀምጧል። Accounting የሚል ማስተርስ ከሌለ point አልሰጥም፣ point ማግኘት የለበትም መባሉ ምንድን ለማለት ነው? ነው ወይስ እንደዚህ አይነት ስያሜ ይሰጣል ከዚህ በፊት? እኔ እስከማውቀው ድረስ የትኛውም ዩኒቨርሲቲ እንደዚህ አይነት የ specialization እንትን አይሰጥም። አይደለም ለሁለተኛ ዲግሪ፣ ለመጀመሪያ ዲግሪ እኮ አሁን pure accounting የለም፣ እንኳን ለሁለተኛ ዲግሪ ማለት ነው። ነገር ግን እንደ ነጥብ፣ እንደ ጭማሪ አንድ ተወዳዳሪ በመማሩ ምክንያት add ማድረግ ያለበት ነገር ሲኖር አይ masters ህ reject ሆኖ በ first degree ብቻ ነው የማወዳድርህ ተብሎ define መደረጉ አግባብ አይደለም። በአጠቃላይ ያሉኝ እነዚህ ሶስት ጉዳዮች ነው። ምንድን ናቸው ጠቅለል ሲደረጉ? የመጀመሪያው በአንድ ክፍል ውስጥ የተለያየ የትምህርት ዝግጅት requirement መሆኑ፣ accounting ለስራ አስፈጻሚ አለ፣ accounting ለቡድን መሪና ለባለሙያዎች የለም። ለምን ይሄ ነገር ሆነ? ሁለተኛው ነገር አሁን ላይ በሀገር ደረጃ pure accounting የሚባል የሚሰጥ የትምህርት ማስረጃ በሌለበት ሁኔታ current ላይ የተማሩ ሰዎች accounting ነው የሚልና accounting ብቻ ያላችሁ ተወዳዳሪዎች ነው መወዳደር የምትችሉት እንጂ ከዛ ውጭ ሌላ ስያሜ ሌላ በ and በ or በምናምን ከተያያዘ አንቀበልም በመባላቸው reject ተደረጉ፣ ወደ ውድድር እንዳይገቡ ተደረገ። ሶስተኛው case ደግሞ እሺ በቀድሞ ነው የተማርኩኝ፣ accounting የሚባል license አለኝ፣ specialize አድርጌያለሁ፣ accounting and finance፣ accounting and budget and so on update ማነው ከፍ አድርጌያለሁ ራሴን፣ ማስተርስ አለኝ፣ የማስተርስ ነጥብ ሊያዝልኝ ይገባል ሲባል አይ accounting ከሆነ pure accounting የሚባል ሁለተኛ ዲግሪ ካላመጣ በቀር ውጤት አይሰጥም የሚል ችግር አጋጥሟልና እንግዲህ ታውቁታላችሁ። በተለይ civil servant ኡ ከልጆቹ ከደሞዙ ቀንሶ፣ ከጊዜው ቀንሶ በችግር ላይ ሆኖ ነው ራሱን update አድርጎ የሚያሻሽል። ነገር ግን የ accounting ትምህርት ማንም ዙሮ ስላላየው እንዲህ አይነት ተጽዕኖ ተፈጥሮበታል። እና ይህን ቪዲዮ የምትከታተሉ ማናቸውም አካላት ጉዳዩን ትኩረት በማድረግ ቪዲዮውን like፣ share አድርጋችሁ ለሚመለከተው አካል ደርሶ correction ቢሰጠው፣ ማስተካከያ ተሰጥቶ ቢያንስ ቢያንስ ላልሰሩ ተቋማት የማንቂያ ደወል እንዲሆንና ማስተካከያ እንዲደረግለት በዚህ ደረጃ ተረድተውት ከሆነ የተሰራ እንግዲህ ምንም ማድረግ አይቻልም። ግን በዚህኛው side ስላልታየ፣ እነዚህ ማተያየቱም ትክክል ስላልሆነ ማስተካከያ ተደርጎ ከዚህ በኋላ የሚሰራላቸው ተቋማትም ቢሆን even ከአሁን በፊትም ተሰርቶ ችግር ላይ የወደቁ፣ አላግባብ እንዳይወዳደሩ የተደረጉ ሰራተኞችም ቢሆን ማስተካከያ እንዲደረግላቸው እፈልጋለሁ። እንግዲህ አደራ ምለው ወሬ ብቻ ሆኖ አሉባልታ ሆኖ እንዲቀር አይደለም። የሚመለከተው አካል ደርሶ ጉዳዩን በዚህ ልክ ተረድቶ ደግሞ መፍትሄ እንዲመጣ ነው። እኔ ሌላ ዓላማ የለኝም። ምክንያቱም ግን በጣም ያናደኛል እውነት ለመናገር በጣም፣ ምክንያቱም እያንዳንዱ ሰው እንዴት እያለ እየተማረ እንደሆነ በዙሪያ ያሉ፣ ከራሴ ጀምሮ በዙሪያ ያሉ ሰዎች ያውቁታል፣ አውቃቸዋለሁኝ። እነሱም ይሄንን እንትን በጣም nervous ስለሚያደርግ ይሄም ደግሞ ጥሩ አይደለም። ዞሮ ዞሮ ሰው በተማረ ቁጥር appreciate ነው መደረግ ያለበት እንጂ እንዲህ አይነት ቢሮክራሲ፣ እንዲህ አይነት እንትን እየተፈጠረ ወደኋላ እንዲቀር መሆን የለበትም።